ትዝ አለኝ ጎራ።
ጁንታ ኢትዮጵያን ለመበተን የተነሳትን እኛ እያለን አይበትናትም። ምርጥ ኢትዮጵያዊነት ስላለን።
የማማ ውለታ የአገሬ ትዝታ ካለሁበት ቦታ።
የህወሓት መሪዎች መቀሌ ለቀቁም። በደደቢት አቅጣጫ ወደ መቀሌ ህወሓት ሰራዊቱ አልቋል። ህወሓት በሁሉም ግንባር ከባድ ሽንፈት እየደረሰበት ነው። ከሱዳን እየተነሳ አካባቢውን ሲረብሽ የነበረው የሳምሪ ቡድን ዋጋውን አግኝቷል። ምሽጎች ተደረማምሰዋል። ምሽጎቹ ለ6 ወራት የተገነቡ ነበሩ። ድሮን የህወሓትን ሰዎች መውጫ መግቢያ ሳታቸዋለችም። ነጌታቸው ረዳ ወደ ተንቤን በረሃ መግባታቸው ተነግሯል። በደደቢት በኩል የተጀመረው እንቅስቃሴ መቀሌን ባዶ አስቀርቷታል። ህወሓት በሁሉም ግንባር አስደንጋጭ ሽንፈት እየገጠመው መሆኑን ተከትሎ የህወሓት ከፍተኛ አመራሮች ወደ ተንቤን እየገቡ መሆኑ እየተነገረ ነው። መቀሌ ውስጥ በአሁኑ ሰዓት የህወሓት አመራሮች ለቀው እየወጡ መሆኑም ተነግሯል። የህወሓት ቴሌቪዥን ጣቢያዎችም ከመቀሌ በመውጣት ማሰራጫቸውን ግብጽ ካይሮስ ለማድረግ እየተንቀሳቀሱ እንደሆነ ተረጋግጧል። ጥምር ጦሩ በደደቢት አቅጣጫ ወደ ትግራይ እየገፋ መሆኑ ተነግሯል። የትግራይ ህዝብ ነጻ የሚወጣበት ቀን የተቃረበ ይመስላል። ዳንኤል ክብረት ባስተላለፈው አጭር መልእክት በአሁኑ ሰዓት የትግራይ ህዝብ ህወሓት ጥርግ ብሎ የሚወጣበትን ሰዓት በጉጉት እንደሚጠብቅ ገልጿል። ሐሳቡን እንዲህ ነበር የገለጸው። ጎጃም መራዊ የምትገኝ አንዲት የገጠር ቀበሌ ያለችም ነዋሪዎችን ሊቀመንበሩ አላስቆም አላስቀምጥ አላቸው። የበላይ አካላት መጡና ቀበሌውን ሲጎበኙ ሰው አሳዘናቸው። በዚህ ክረምት ምን እናድርግላችሁ ብለው ህዝቡን ጠየቁም። ህዝቡም ይቺን ክረምት ያለ ሊቀመንበር ብትተውን አላሉም። ዲያቆን ዳንኤልም የትግራይ ህዝብ ህወሓትን ይህን ክረምት ትተን ብትሄድ እያለው ነው ብሏል። በእርግጥ የትግራይ ህዝብ እረፍት ይፈልጋል። የጠፉት ልጆቹን ፈልጎ ማግኘት ወይንም ቁርጡን ማወቅ ይፈልጋል። ህወሓት ቢበቃው ያንን መከረኛ ህዝብ ቢለቀው ቢተወው ከሞት ከችግር ከሀዘን ቢያላቅቀው ሰላም ቢሰጠው መልካም ነው። ህወሓት ዛሬ በዋናነት በሱዳንና በደደቢት አቅጣጫ ከባድ ምት ደርሶበታል። ሳምሬ የተሰኘው የህወሓት ክንፍ ከሱዳን ወደ መተማ 5 ጊዜ ሰብሮ ለመግባት ቢሞክርም መክሸፉ ታውቋል። ጥቃቱ ከመክሸፉ በተጨማሪ ከዚህ በጥምር ጦሩ እየተመቱ ወደ ሱዳን የሚሸሹት የህወሓት ኃይሎች መግቢያ አጥተዋል። ጥምር ጦሩ በምዕራብ ግንባር አብዛኛውን የህወሓት ኃይል እየደመሰሰ በደደቢት በረሃ እየተንቀሳቀሰ ይገኛል። በዚህ ግንባር ተሰማርቶ የነበሩት የህወሓት ታጣቂዎች ሲበተኑ በክረምቱ ዝናብ ከአፍ እስከ ገደፉ በሞላው ተከዜ ወንዝ እየገቡ ብዙዎች በውሃ እንደተወሰዱ ተነግረዋል። መሸሽ የቻሉትም ወደ ሱዳን በመሻገር አሻባ በሚባል የስደተኞች ካምፕ አሰልጥኑኝ ሲሉ ጠይቀዋል። ሱዳኖች ግን በመጣችሁበት ተመለሱ እያሉ ሲሆን ታጣቂውን ለኢትዮጵያ መንግስት አሳልፈው ለመስጠት በአንድ ቦታ ላይ እያሰባሰቡት መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። በዚህ ግንባር የነበረው የህወሓት ኃይል በተለይም ሳምሪ የሚባለው ቡድን ክፉኛ ተመቷል። ህወሓት በሀገር ውስጥና በሱዳን ለበርካታ ወራት ሲያሰለጥናቸው የነበረውን ኃይሉን በምዕራብ ግንባር ቦታ ቦታ ሲይዞ ወገንን ደምስሶ ምዕራብ ትግራይን በኃይል የማስለቀቅ ህልሙን ለማሳካት ዝግጅት ሲያደርግ እንደነበር ይታወቃል። የአማራ ኃይሎችና መከላከያ በጥምረት በከፍተኛ ጥንቃቄ ሲከታተሉት ከቆዩ በኋላ በዛሬው ዕለት ትንኮሳውን መክተው በመልሶ ማጥቃት ከባድ እርምጃ ወስደው ፍርስርሱን አውጥተውታል። ማይካድራ ላይ የቀን ሰራተኞችን ጨፍጭፎ የሄደው ይህ ኃይል ግንባር ላይ የነበረው ሎሬ ነጋሪ እንዳይተርፍ ተደርጎ ተመቷል። አብዛኛው የምዕራብ ግንባር ያለው የህወሓት ኃይል ያልጠበቀው ጸረ ማጥቃት ያጋጠመው በመሆኑ ለበርካታ ወራት በኮንክሪት ጭምር ሰርቶት የነበረው ምሽግ ተሰብሮ እግሬ አውጪኝ ብሏል። በዚህ ግንባር የሚገኘው የህወሓት ኃይል አብዛኛው ወደ ሱዳን ለማምለጥ በተለይ በሸረሪና መስመር የሚገኘው ተከዜ ውስጥ እየገባ አልቋል። የቻለው እንደምንም ያለውን አቅም አሟጦ በመጠቀም ወደ ሱዳን እየሸሸ ሲሆን የሱዳን ወታደሮች ደግሞ ታጣቂውን ሰብስበው መሳሪያውን በመቀማት ወደ አላባ ስደተኞች ካምፕ እንዲገባ እያደረጉ ነው። በዚህ ግንባር የሚገኘው የህወሓት ኃይል አለኝ የሚለው ኮማንዶና ከሰላም ማስከበር ሲመለሱ ከድተው ህወሓትን የተቀላቀሉ አመራሮች እንዲሁም በሱዳን በስደተኝነት ከሚኖሩበት በህወሓት ታፍነው ታጣቂው እንዲቀላቀሉ የተደረጉ ታጣቂዎችን ነበርም። አብዛኛዎቹ ተመተውበታል። ይሁን እንጂ አሁንም ለሌላ ማጥቃት እየተዘጋጀ መሆኑ ተነግሯል። ከዚህ ሸሽቶ የሄደውና በዚያው በሱዳን የስደተኞች መጠለያ ውስጥ የነበረው ኃይል እንደገና ተደራጅቶ ጥቃት ለመፈጸም እየተማከረ መሆኑ ተረጋግጧል። በዛሬው ቀን 27 ከዶካ 5 ኪሎ ሜትር ርቀት በምትገኘው ኡምራ ኩባ የስደተኞች ካምፕ በወጣቶች ላይ ግዳጅ እየተወሰነ ሲሆን ግንባር እንዲገቡ ተደርጓል። በቀጣይ ቀን በሽንፋና በሱዳን አሴር አድርገው በቁጥር አንድ አድርገው ወደ አውድራፊ የማይሳካ ከሆነ ደግሞ በልጉዲ በኩል ኃይል እንዲጨመር ወስነዋል። እስካሁን ከ25 ሺህ በላይ ወጣቶች ያደራጁ ሲሆን በየቀኑ የሚጨመርም አለም። ለዚህም ዛሬ በርካታ ገንዘብ ሲያሰባስቡ እንደዋሉ ተነግረዋል። ሺህ ሲያልቅ እንደገና አዲስ ኃይል ያመጣሉ። ይህም ድጋሚ ያልቃል። ምናልባትም ሁሉም እስኪያልቁ ድረስ ህወሓት እያመጣ ማስፈጀቱ አይቀርም። በሌላ በኩል በዚሁ በወልቃይት አዲ አርቃይ፣ አምባራስቲዩ፣ ማይጸብሪ ዳገት ላይ ምሽግ ሰርቶ የተቀመጠውን የህወሓትን ኃይል መከላከያ በከባድ መሳሪያ እንዳፈራረሰው ተነግሯል። የወራሪው ምሽጉ እንደፈረሰና የህወሓት ኃይሎችም ከጋራው ወርደው እንደሸሹ ተረጋግጧል። ከማይጠብሪ ሽሬ የአንድ ባጃጅ መንገድ እንደሆነ ይነገራል። በደደቢት መስመር ያለው የህወሓት ኃይል በጥይት አቅርቦት እጥረት ምክንያት እርስ በርስ መተሳሰር እንዳልቻለ እየተገለጸ የሚገኝ ሲሆን የጥይት አቅርቦት የማግኘት እድሉ አነስተኛ በመሆኑ በአካባቢው የሚገኝ ታጣቂ በጥንቃቄ ለወገን ኃይል እጁን ለመስጠት እንደሚፈልግ የሚገልጽ መልእክት በአርሶ አደሮች አማካኝነት ለወገን እየላከ እንደሚገኝ ተነግረዋል። ታጣቂ ቡድኑ ለበርካታ ቀናት ያለ ምግብ ዝም ብሎ ምሽግ ይዞ የቆየ በመሆኑ ከፍተኛ የሆነ የረሃብ ስሜት ውስጥ በመግባቱ ምክንያት ጥይት ቢቀርብለት እንኳ አጋጣሚውን ካገኘ ጥይቱን ቀንሶ በመሸጥ ምግብ ለመግዛት ሊጠቀምበት እንደሚፈልግ መረጃዎች አመላክተዋል። ህወሓት ዛሬ የሞት ሞቱን ከባድ ጥቃት የሰነዘረው በዋግምራ ግንባር ነው። በዋግምራ ዞን ሰቆጣ ከሚያጠቃልላቸው ወረዳዎች መካከል ጋዝጊብላ ወረዳ አንዱ ሲሆን አስከተማ ተብላ ከምትጠራው የወረዳዋ ከተማ በግምት 10 ኪሎ ሜትር ርቀት ላይ ዛሮታ በሚባለው ቦታ ጦርነት እየተሰማ መሆኑን የወጡ መረጃዎች ያመለክታሉ። መረጃው እንደሚያሳየው የህወሓት ታጣቂ ኃይሎች ጠራሪ ተብሎ በሚታወቀው ወንዝ ከኮረም አሻጋሪ ቆርጠው እንደገቡ ነው። ዛሬ ጠዋት የህወሓት ታጣቂዎች ዛታን ሳይነካ በመረዋ በኩል አድርጎ በቆረጣ ያለ የሌለ ኃይሉን በመጠቀም የዛሮታን ተራራ ይዘዋል። ሆኖም በአሁኑ ሰዓት የመከላከያ ሰራዊት በሚገባ እየመከተ ይገኛል። አሁን ላይ መከላከያና የአማራ ኃይሎች በጥምር እጅግ የሚያስደንቅ ድል እያስመዘገቡ ነው። ጥምር ጦሩ እስካለፈው እሁድ ድረስ በተለይ በቆቦ ግንባር የተዘበራረቀ አሰላለፍ ስለነበር ህወሓት ወደፊት እንዲገፋ አስችሎት ነበርም። ከእሁድ ዕለት ወዲህ ግን አሰላለፉ በመቀየሩ ወታደሩ ከጥምር ጦሩ፣ ከአማራ ልዩ ኃይልና ከአማራ ፋኖ እንዲሁም ከአማራ ሚኒሻ ጋር በመናበብ ከመከላከል ወደ ማጥቃት ተሸጋግረዋል። በዚህም የተነሳ እጅግ ጠንካራ የተባሉ የህወሓት ምሽጎች እየተደረማመሱ ነው። በርካታ የህወሓት ኃይልም እያለቀ ነው። የሶዶማው መሐመድ አሚን የሚመራው ሽርጣሙ ጦር ትላንት ምሽት አለውሃ ላይ እስከ ምሽት 1 ሰዓት ተኩል ድረስ ከህወሓት ኃይሎች ጋር ተፋልመው በመማረክ ለመከላከያ አስረክበዋል። ህወሓት እንደተሸነፈ የሚያረጋግጡ ምልክቶች እያሳየ ነው። ከሁሉም ግን ብዙዎችን ያስገረመው ህወሓት በግብጽ የቴሌቪዥን ማሰራጫውን ለመክፈት መወሰኑ ነው። ኢትዮጵያ የምትዋጋው ከግብጽ እንጂ ከህወሓት ጋር ብቻ አይደለም የሚባለውን አረጋግጧል። ዛሬ በተሰማው መረጃ የመቀሌ ቴሌቪዥን ጣቢያ በድሮን መመታቱን ተከትሎ ህወሓት ዋናውን ስቱዲዮ ከግብጽ ለማስተላለፍ እየሰራ መሆኑን ከወደ ካይሮ የመጡ መረጃዎች አረጋግጠዋል። ህወሓት በካይሮ ድምፅ ወያኔ በሚባል ስያሜ በተከፈተለት ስቱዲዮ ፕሮግራሞችና ዜናዎችን እያዘጋጀ ማሰራጨት መጀመሩ ተነግሯል። የቴሌቪዥን ጣቢያ ግንባታውን ሙሉ ወጪ የሸፈነችው ካይሮ መሆኗም ታውቋል። አበቃን። ሰናይ ጊዜን ተመኘን።